መስከረም ያው September ነው የምለው። መስከረም September አይደለም፣ ሰብቴው ነው የምለው ሳቀላልጠው ሰብትዬ እና ሰብቴው እንግዲህ እኔን ጥሎ ይሄዳል። ዛሬ እንግዲህ ዝግጅታችን ይቀጥላል። እውነቴን ነው። አሁን ዝግጅቱ ተጀምሮ እስኪያልቅ ድረስ እናንተ መሳቅ ነው መሳቅ ነው መሳቅ ብቻ ነው። ምናልባት እዚህ መካከል በጥርሱ የማይተማመን ካለ አፉን በመሀረብ ሸፍኖ የመሳቅ መብቱ የተጠበቀ ነው። ከአሁን ሰዓት ጀምሮ መሀረብ የሌለው በሆዱ ይሳቅ፣ ሆድ የሌለው ደግሞ እዚህ ምን ይሰራል? ካለም ሆድ ይፍጀው ብለናል። እሺ፣ ከሁሉ አስቀድመን እንግዲህ ሰላምታ ነው የሚቀድመው፣ ረስተነዋል። ለሁላችሁም በአጠቃላይ በዓለም ዙሪያ ላሉ ለኢትዮጵያኖች በሙሉ ሰላም፣ ጤና፣ ፍቅር ይስጠን እያልኩኝ ልባዊ ምኞቴን እገልጻለሁ። አመሰግናለሁ። እንዴት ከረማችሁ ይላል የአገሬ ሰው፣ ያለ ጤፍ እንጀራ በአፉ አይቀምሰው። Buono come stai ይላል የጣሊያን ሰው፣ ያለ ፓስታ በቀር በአፉ አይቀምሰው። Хорошо спасибо ይላል የራሻ ሰው፣ ያለ ድንች በቀር በአፉ አይቀምሰው። ሽንኳን ሽንሾን ሻንሼን ሾንቿን ይላል የቻይና ሰው፣ ያለ ኢትዮጵያ በቀር በአፉም አይቀምሰው። እውነቴን ነው። ዘንድሮ ቻይና ኢትዮጵያን ማስቲካ ሊያረጋት ማላመጥ ነው በቃ ይዟል። እውነቴን ነው። ቻይና እውነቴን ነው። አይኑ ነው እንጂ ጠባብ፣ ለካ አፉ እንደዚህ ሰፊ ነው የቻይና አፍ ጅብ። አሁንማ በየቦታው መንገድ እንሰራለን ብሎ ቆፍረው ቆፍረው እዛም ቆፍረው ቆፍረው የኢትዮጵያ ተራሮቿ መባሉ ቀርቶ ጉድጓዶቿ እየተባለ ነው። አሁን ተራሮቿ ቀረ ጉድጓዶቿ እየተባለ ነው የሚጠራው። እና የሌለ ጎርፍ ዘንድሮ አልመጣም እንዴ? ከየት እንዳመጡት እኔ እንጃ። እንግዲህ ወይ ቦርቡሮ ወደ ቻይና ወስዶት እንግዲህ አገናኝተውት ይሆናል። እንግዲህ ይታወቃል፣ የቻይና ፍልፍሎች ናቸው እነሱ። እውነቴን ነው። ቻይና አሁንማ እኔ በዝቶ በዝቶ አሁንማ ቻይና የሚመስል ልጅ ሁሉ በዛ ኢትዮጵያ ውስጥ። ለመንገድ ስራ ነበር የመጡት። ለመንገድ ስራ ይሁን ለልጅ ስራ ይሁን የመጡት አይታወቅም። ዞር ስንል ቻይና ነው፣ ዞር ስንል ቻይና፣ እንቅፋቱ ሁሉ ቻይና ነው። እና እችን ነው የሚያካክሉ። እውነቴን ነው። አሁን መንገድ ስራ ተቆፍሮ ተቆፍሮ በየቦታው መንገድ ተቆፍሮ ተቆፍሮ በቃ መንገዱ ምንም አይመችም ለመንገድ። አንዱ ከዚህ ከአሜሪካ ላሉ አንዱ አበሻ GPS ይዞ ይሄዳሉ። ከዚህ አፈር GPS አይደለም እኮ ጅፕ ራሱ በመኪና በግድ ነው የሚሄደው። ራሱ መንገዱ ጅፕ የሚባል መኪና ራሱ ይዞ ሄደና አሉ ገና ሲከፍታት GPS ኧን "Oh my God" አለች አሉ። "Oh my God, who this planet? Oh my God, stranger" ምናምን ብላ ጮኸች። አሁን እኮ GPS ም ቢሰራ ኢትዮጵያ ውስጥ መንገዱ ራሱ ለጥሪ አይመችም። አሁን ተሰማ አባቀማ ጎዳና ለማለት GPS እንዴት ነው የምጠራው? ተሰማ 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 ስትል ደርሷል መታጠፊያው ላይ ይመጣል። ኃይሌ ገብረስላሴ ጎዳና ስትል አወቀችና "I know this guy, he's athlete, he's become president" አለቻት። ኃይሌ ዘንድሮ ሊያንጫጫን ነው፣ ፕሬዚዳንት ሆናለሁ ብሏል። በቃ 10,000 ነው ኢኮኖሚው፣ 10,000 ነው፣ ምኑም 10,000 ነው፣ ሁሉም 10,000 ነው። ከእሱ ጋር 5,000 10,000 በሩጫ ነው በቃ። ፕሬዚዳንት ከሆነ እንግዳ ሁሉ ሲቀበል ነው በሩጫ ቦሌ ድረስ ሄዶ እንግዳውን ጋም አውልቆ ና መኪናም አይጠብቅም። አይ ለነገሩ ኢትዮጵያ ምን ለመምራት ቀላል ነው። ኢትዮጵያ ማንም ተነስቶ መምራት ይችላል፣ እንደምናየው ከሆነ ማለት ነው። አይ እኔ አዎ እናንተ ሳቁ፣ እኔ ልሳቀቅ። እናንተ እዚያ ጨብጭቦ እኔ እዛ ልንጨበጨብ። ምንም አይደለም፣ ግድ የለም ምንም ያለ ነገር ነው። ሰው ታሞ እንጂ ፈርቶ አይሞትም። እውነቴን ነው።
መቼም ፕሬዚዳንት ሲባል ቅድም ስለ ኃይሌ ስናወራ መቼም አሁን ጠቅላይ ሚኒስትራችን ነፍሳቸው ይማርና ከሞቱ ይኸው ጊዜው እንዴት እንደሚሮጥ አላውቅም። 2 ዓመት ሞላ። አሁን በቀደም 2 ዓመት ሲከበር ነበረ። ሲሞቱ ሁሉ እኔ እዚህ አሜሪካን ነበርኩ ለስራ መጥቼ እንዳጋጣሚ እና ሰው ሁሉ ሳይ ለቅሶ ይደርሳል። እኔ ብቻ ነኝ የቀረሁት። ከዛ ምን ይሉኛል ብዬ ቦሌ እንደደረስኩ ጭንቅላቴን ይዤ አልሰማሁም እኮ አልሰማሁም እኮ እያልኩ ስል አንዱ ፌዴራል ጠጋ ብሎ ዋይ አቶ ጨምላቃ አልሰማህም እንዴ? እውነት መሞታቸው አልሰማህም? አይ ለነገሩማ ሰምቻለሁ እንደው ሲል፣ ዋይ ታዲያ ምን አባክ አንዴ አልሰማሁም አንዴ ሰምቻለሁ ምን አባት ይሸረሙጣለህ እንደዚህ ለመሸረም ላቱ እኔማ ለቅሶ መድረሴ ነበር። መቼም ወሬ ወሬ ነው የሚያመጣው። የዛን ሰሞን ደግሞ ቅረጻው